ህገወጥ እንቅስቃሴና የኢሳያስ ህዝቦችን የመለያየት ሴራ። ህወሓት እንደ ወትሮ በህገወጥ ስብሰባዎች ተጠምዷል። በፕሪቶሪያ የፈረመውን የሰላም ስምምነት ወደ ጎን ትቶም በስብሰባዎቹ ለጦርነት የሚጋብዙ ሴራዎችን በማሴር ላይ ይውላል። መንግስት ከፕሪቶሪያ ስምምነት በኋላ የክልሉን ሰላም ለማሻሻል የወሰዳቸው እርምጃዎች የሚደነቁ ቢሆኑም የህወሓት ቡድን ግን ህዝቡ ላይ ነቀርሳ ሆኖ መከራውን ከዕለት ዕለት እያበዛው ይገኛል። ህወሓት ከዓመታት በፊት ህገወጥ ምርጫ እንዳደረገ አሁንም የሀገሪቱ ህግና ምርጫ ቦርድ ከሚፈቅደው ውጪ የጸረ ሰላም እንቅስቃሴዎችን ማድረጉን ቀጥሎበታል። ጠቅላይ ሚኒስትሩ ሰሞኑን ከተፎካካሪ ፓርቲዎች ጋር ባደረጉት ውይይት ላይ እንዳነሱትም ህወሓት ከዚህ መሰል ድርጊቱ እንዲታረም ጥሪ አቅርበዋል። የህወሓት ተንኮል የሰለቻቸው አባላቱም ጭምር ቡድኑን እየከዱት ይገኛሉ። በዚህም ትላንት አመሻሽ ላይ የህወሓት ኮሚቴ ምክትል ሰብሳቢ የሆነ አቶ ተስፋዬ ገብረ እግዚአብሔር ከኃላፊነቱ ራሱን ማግለሉን ለህወሓት ጉባኤ አዘጋጅ ኮሚቴ በጻፈው ደብዳቤ አመልክቷል። አቶ ተስፋዬ በደብዳቤው የቡድኑን ህገወጥ ሴራዎች አጋልጠዋል። ቡድኑ ከፕሪቶሪያው ስምምነት ያፈነገጠ እንደሆነ በህገወጥ መልኩ ጉባኤ መጥራት፣ ስብሰባ ማድረግ፣ ውሳኔዎችን ማስተላለፍና የመሳሰሉት ተግባራት እንዲታረሙ መስራት ቢሞክርም አልተሳካም ብለዋል። በሌላም የሀገራችን ባንዳዎች አለቃ የሆነው ኢሳያስ አፈወርቂ የኢትዮ ኤርትራ አየር ትራንስፖርት አገልግሎት እንዲቋረጥ አድርጓል። በዚህም የሁለቱ ህዝቦች አብሮነት ፍላጎት ወደ ጎን በመተው የኤርትራ ህዝብም ለእንግልት እንዲዳረግ አድርጓል። ሰላም ለሁላችን ይሁን።